ኢትዮ Vocal Coach።
ፍሬ ፍሬ ይላል። ፍሬ ፍሬ ያማል። እንዴት ነው? እንዴት ነው? አድናቂዎች እንዴት አግኝሻቸው? ዝቅ ብለሽ አመስግኚ። ዝቅ ስትይ ነው ከፍ የምትይው። ዛሬ አድናቂዎችን ማክበር ካልተለማመድሽ ነገ ከወዴት ታመጪዋለሽ? እንዴት ነሽ ፍሬ? እጅግ በጣም ደስ ይላል። ከኢትዮ Vocal Coach ጋር ስትሰሩ አንደኛ ወራችሁ ሞላ። በአንድ ወር ውስጥ ምን ያህል ለውጥ አምጥታችኋል የሚለውን ወደ በኋላ ጠይቅሻለሁ። ግን ኢትዮ Vocal Coach ዛሬ ህልም አለን ብለን መተናል። አንደኛ ወራችንን በህልም ነው እያከበርን ያለ ነው። የፍሬ ህልም ምንድን ነው?
ያው አሪፍ ሙዚቀኛ ብሆን ደስ ይለኛል። ያው ህልሜ እሱ ነው።
እስኪ እንዴት ነው?
አሪፍ ሙዚቀኛ እንደምሆን ያው አምናለሁ ከእግዚአብሔር በቃ እና
እጅግ በጣም ደስ ይላል። ለምን መሰላችሁ? ሴቶች ወደ ኢንዱስትሪው ለመግባት በጣም ትልቅ ነው ቻሌንጁ። ይህንን ደግሞ ያለበት ያውቀዋል፣ የነበረበት ያውቀዋል፣ ያለበት ያውቀዋል የሚባለው ኢንዱስትሪው ላይ በጣም አስቸጋሪ እየሆነብን ነው። ይህንን ደግሞ ለመቅረፍ እንደ ኢትዮ Vocal Coach መጥተናል። ሴት ስለሆንኩ ለሴት አድልቼ ብቻ አይደለም፣ ለሴቶች በጣም ከባድ ስለሆነም ጭምር ነው። ይህንን challenge እኛ ለመቅረፍ በምንሞክርበት ሰዓት ላይ የአንቺ እገዛ ምን ይመስላል?
ያው ትንሽ ማለት challenge አለው family ላይ ምናምን ነገር ግን ቢሆንም እየመጣው ነው እንግዲህ እና ለውጥ እንደሚኖረኝ አምናለሁ እና እንደዛ ነው።
ስለዚህ ቤተሰቦቼ talent ኤን እዩልኝ። እኔ ብቁ ሙዚቀኛ መሆን እችላለሁ። የምሰራው ከነሱ ጋር ነው፣ ሌላ ቦታ አይደለም የምውለው። እሰራ ዘንድ ትፈቅዱልኝ ዘንድ እነሆ በኢትዮ Vocal Coach ስም እጠይቃለሁ ወይ።
ማለት እንዴት መሰለሽ፣ እንትን ነው እኮ family ላይ ስትሆኚ ይሆናላ የምትሰሪ ከሆነ በአንድ ትልቅ ደረጃ እንድትደርሽ የሚፈልጉት እና እዚህ መተን ልፋታችን ምናምን ነገር ሳይሆን የሚያዩት ለውጡንና የሆነ የሚከፈልሽ የምትታይበትን ነገር ነው። ማለት ልፋቱን አያውቁትም እና ይሄን ቢረዱን ደስ ይለኛል። እና በቃ አይፍቀዱልኝ፣ እዛ ነው።
ምንድን ነው መሰለሽ፣ አሁን ሴቶች ኢንዱስትሪ ላይ በጣም አስቸጋሪ ነው። ቤተሰብ መከልከላቸው ትክክል ነው፣ ተገቢነት አለው። ምክንያቱም ሴቶች በቀጥታ እንደዚህ የሚያሰለጥንን እንትን የለም። ይሄኛው ደግሞ ስለምናጣው በቀጥታ ወደ አልሆኑ ቦታዎች ነው የምንሄደው። ወይ ወደ ምሽት ክለቦች ልንሄድ እንችላለን፣ ድምጻችን ሳይገራ ሳናስተካክለው። እዛ ደግሞ ከጾታዊ ትንኮሳዎች ይጀምራል። እጅግ በጣም ከባድ ነው። ያንን ነገሮችን ለመቅረፍ ነው እኛ እዚሁ ባለንበት ብቁ ድምፃውያን መሆን እንችላለን ክለብ ውስጥ ሳንገባ የሚለውን ይዘን የመጣ ነው። ሴቶች ደግሞ በዚህ መንገድ በጣም በትክክል መስራት እንችላለን የሚል እምነት አለን አይደል? አዝም የሚጨምረው ነገር አለ?
በጣም አሪፍ። ማለት ቃል ለእናንተ የምነግራችሁ ምንድን ነው፣ ሁልጊዜም ቻሌንጁ ብዙ ነው። የሴቶች ልጆች challenge ከቤት ይጀምራል። ሲወጣ ደግሞ በጓደኝነት special ሙዚቀኛ ስትሆኑ ምን አይነት ነው ለመሰለህ attract ማድረግ፣ በቃ እኔ ያሰራሻለሁ፣ እኔ ካሰራሁሽ ትልቅ ትሆኛለሽ የሚል አላስፈላጊ ነገሮች አሉ። ግን እናንተ ጋር የማየው ነገር ምንድን ነው፣ በ group የሆነ ቦታ ላይ ለመድረስ የጣራችሁ ያላችሁ። እኛ ይህንንም ስናይ ነው ልናገዛችሁ የመጡት። ብዙ ሴቶች አሉ እኩል በኩል እንደውም ሳይበልጡ ቀረ ትበልጣላችኋል ሴቶች ከወንዶቹ። ስለዚህ ይሄ እንደዚህ አይነት comfortable በጣም ቤተሰብም ተማምኖ ሊለቀው የሚችለው እንደዚህ አይነት ነገር ሲኖር ነው። እነዚህ እናንተ ሞዴል ናችሁ ለሌሎች ሴቶች። እሺ፣ የምትውሉበት አካባቢ እያሳየ ነው በዛው በጣም ጤናማ ለእናንተ አመች የሆነ ሙዚቃ ችሎታችሁንም ማውጣት የምትችሉ ሌላ ነገር የማያስፈልግበት ትክክለኛ ችሎታችሁ የምታሳድጉበት ቦታ ነው። ስለዚህ ፍሬ እንግዲህ እኛ በአንቺ ስም ቤተሰቦችሽን እነግራቸዋለን። እባካችሁ የፍሬና የሌሎቹ እዚህ ያሉትን የመሰል ቤተሰቦች እባካችሁ ልጆቹ በጣም ብዙ ይለፋሉ፣ በጣም ብዙ ይጠራሉ። በአንዴ ደግሞ ኢንዱስትሪው ገንዘብ የሚታፈስበት አይነት ኢንዱስትሪ አይደለም። ስለዚህ ተረዷቸው። ብዙ ነገር አቋርጠው ነው የሚመጡት። ብዙ ነገር ትተው ነው እንደሚመጡት። ከቤትም ከእናንተ ጋር ብዙ ነገር ትተው እንደሚመጡ እናውቃለን። ግን ተረዷቸው። በቃ ብዙ ልፋት አለ፣ ብዙ ድካም አለበት ኢንዱስትሪው። ግን ትንሽ ከታገዛችኋቸው ግን በጣም እርግጠኛ ነኝ። አሁን ፍሬ እዚች ጋር ምንም ወርቅ የለም አይደል? ግን ይኖራታል በደንብ። ኢንዱስትሪው ደስ የሚለው ነገር ምንድን ነው? በደንብ ከታገሳችኋቸው በደንብ ይከፍላል።
በጣም ጥሩ ይከፍላል ኢንዱስትሪው። ግን ምንድን ይፈልጋል? ትዕግስትን ይፈልጋል። ልጆቹ መጣር በቃ አእምሯቸው ሳይረበሽ መስራት ማጥናት መቻል አለባቸው፣ መስራት አለባቸው። የፍሬ ቤተሰቦች እባካችሁ።
እንደ ኢትዮ Vocal Coach ጠይቀንልሻል። ቤተሰብ መከልከል አግባብነት አለው የለውም እያልን አይደለም፣ አለው። ነገር ግን አንቺ ሲፈቀድልሽ የምትሰሪውን training ሽ ላይ ትኩረትሽ ስራሽ ላይ፣ አላስፈላጊ ነገር ሌላ ነው። እኔ ፍሬ እኔ ላሰለጥንሽ እፈልጋለሁ እኔ ጋር ነኝ ብለው በግል የሚጠሩሽ ጋር ያለው challenge ከባድ ነው። ከጓደኞችሽ ጋር በህብረት በመስራት ግን መለወጥ ትችያለሽ። እኛ ደግሞ እንደ group እየመጣን በተወሰነ መንገድ ለመቅረፍ ነው የምንሞክር ያለ ነው። መሰረታዊ ነገሩን ከሰጠናችሁ፣ አንቺ በደንብ ከሰራሽ፣ ተመልካቾቻችን like፣ share፣ subscribe ማድረጉን ከቻሉ፣ ተደራሽ እንዲሁም ማድረግ ከቻሉ ለምን night club ትሄጃለሽ? በራስሽ ስራ ሀገርሽ ማስጠራት እንዴት ነው? ስለዚህ ያልተጠየቅሽው ጥያቄ አለ? ብትጠየቅሽ የምታስቢው? እንደ group፣ አይ የ group አባል ነው። እንደ group።
እንደ group አዎ፣ ማለት እንሰራ ነበረ፣ በደንብም ሰርተን ነበረ። ያው በጣም እንትን አለው፣ challenge አለው። ቻሌንጅን አበዛው መሰለኝ።
አይ ልክ ነሽ አለው።
እና ብቻ ግን ያው አሪፍ ደረጃ እንደርሳለን ብዬ አስባለሁ ከእግዚአብሔር ጋር እና
ኢትዮ Vocal Coach ህልማችንን ያሳካልናል ብለሽ ታምኛለሽ?
አዎ በትክክል።
እናመሰግናለን። ከጥግ እስከ ጥግ መድረክ የግልሽ ነው። የወደድሽውን ሙዚቃ እንማማርበታለን። ቆንጆ አድርገሽ ተረጋግተሽ ይሄ ለቤተሰብሽን የምታሳይበት ሙዚቃ እሺ፣ ችሎታሽን የምታሳይበት ነው። ያላችሁ በጠብቅ
አጉል ቀረ ልቤ ኦይ ከምንም ሳይሆነው ኦይ ምክንያት ስደረድር ፍቅርን ላወዳድር የትም አይሄድ መስሎኝ ምርጫዬን በዝርዝር አጉን ግን ላግኘው ኦይ አልቻልኩ ልመልሰው ኦይ የራስ ውሳኔ የለኝ ተመራው በነሱ ቤተሰብ ጓደኛ መስሎኝ የሚያኖሩኝ አውላላ ሜዳ ላይ ኦይ እንደ ቀረው ሳየው ልቤ ላልወደደው እጅ እንዳይሰጥ ኧረ ተው ኦይ ከቶ እንዳንተው ማነው ኦይ ልብን የሚያሳምም ኦይ ፈገግታው ልብ የሚሰብር ዓይንን የሚማርክ ኦይ ድንገት ልብ እዚህ ካለ ካልሄደ እዚያ ማዶ ልቤ ታስሯል ባንተ እርሻ እንዳለ ነዶ። ካምናው ካልተማርኩኝ ተመልሼ እኔ ዛሬም ከደገመኝ እርሜን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታገለ አሃ ምን ሊፈይድ አሃ ተታለለ የካብኩትን አበባ ለማወቅ ስገነባ ፈርሶ ባጸዳው ቆሻሻን እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሸው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ።
አሁን ቤተሰብ እንዴት ነው? ትፈቅዳላችሁ አትፈቅዱም?
ትፈቅዷታላችሁ አትፈቅዷትም? ቤተሰብ እኮ ይፈቅድላታል፣ ግን ወዲያውኑ ለውጥ ይፈልጋል። ማለት ይሄ special ገንዘብ ይሄ በሆነ መልኩ እሱን ለውጥ ይፈልጋል እንጂ ቤተሰብ እኮ ይፈቅዳል። ግን ይሄ ደግሞ የሚመጣው ምንድነው? አሁን እቺ ልጅ እዚህ ድረስ ደክማ እዚህ ደርሳለች። ከዚህ በኋላ ደግሞ ወደ ባንዱ መውሰድ፣ ባንድ ላይ እንዴት አብራ መስራት እንዳለ፣ how to make money የሚለውን ነገር ደግሞ አብረን እንሰራለን ማለት ነው። እሺ፣ እኛ እናግዛለን የምንችለውን ነገር፣ ገንዘብ ከኪሳችን እያወጣን ባንሰጥሽ how to make money የሚለው ራስሽ እንዴት ገንዘብ መስራት እንደምትችይ ደግሞ እናሳይሽ። እሺ፣ ይሄንን መንገድ ለሁላችሁ ነው የምናደርገው።
ኢትዮጵያ።